የአዲስ አበባ ከተማ አስተዳደር የኤሌክትሪክ ኃይል አገልግሎት ድርጅትን ወቀሰ። የአዲስ አበባ ከተማ አስተዳደር የመኖሪያ ቤት ችግሮችን ለመቅረፍ የጀመራቸው ፕሮጀክቶች በአግባቡ እንዳይከናወኑ ዋነኛ እንቅፋት ሆኗል የተባለው የኢትዮጵያ ኤሌክትሪክ አገልግሎት ከፍተኛ ወቀሳ ቀርቦበታል። በተለይ ባለፉት 2 ዓመታት የኢትዮጵያ ኤሌክትሪክ አገልግሎት ማኔጅመንትን ሲያስተዳድር የቆየው የህንዱ ፓወር ግሪድ ኮርፖሬሽን ችግሩን ለመቅረፍ ተጨባጭ እንቅስቃሴ ማድረግ አለመቻሉን የከተማ ልማትና ቤቶች ሚኒስትር አቶ መኩሪያ ኃይሌ ተናግረዋል። አቶ መኩሪያ ይህን የተናገሩት ባለፈው ሐሙስ ጥቅምት 4 ቀን 2008 ዓ.ም የአዲስ አበባ ቤቶች ልማት ፕሮጀክት የሥራ አፈጻጸም ግምገማ በተካሄደበት ወቅት ነው። ሚኒስትሩ እንዳሉት የኢትዮጵያ ኤሌክትሪክ ኃይል ኮርፖሬሽን ለሁለት ከመከፈሉ በፊት ሲንከባለል የመጣ ችግር ነው። በተለይም ኮርፖሬሽኑ ለሁለት ተከፍሎ የኤሌክትሪክ አገልግሎትን የህንዱ ኩባንያ ከያዘው በኋላም ችግሩ ከመፈታት ይልቅ የበለጠ ተወሳስቧል። በአዲስ አበባ አስተዳደርና በኢትዮጵያ ኤሌክትሪክ አገልግሎት መካከል የተፈጠረው ችግር ምክንያት ለኮንዶሚኒየም ቤቶች ግንባታም ሆነ ግንባታው ከተከናወነ በኋላ የኤሌክትሪክ ኃይል አቅርቦት ያለመኖሩ ነው። በቅርብ ጊዜ እንኳን የአዲስ አበባ ከተማ አስተዳደር 35,000 ኮንዶሚኒየም ቤቶችን ለተጠቃሚዎች ዕጣ ቢያወጣም መኖሪያ ቤቶቹ የኤሌክትሪክ ኃይል ሊገባላቸው ባለመቻሉ ለተጠቃሚዎቹ ማስተላለፍ አልተቻለም። በቅርቡ ለነዋሪዎች ይተላለፋሉ የተባሉት 40,000 ኮንዶሚኒየም ቤቶችም ከ90% በላይ ግንባታቸው ቢጠናቀቅም የኤሌክትሪክ ኃይል ሊቀርብ ባለመቻሉ ብቻ ዕጣ ማውጣት አልተቻለም ብለዋል። የአዲስ አበባ ከተማ ቤቶችና ኮንስትራክሽን ቢሮ ኃላፊ አቶ ጌታቸው ኃይለማርያም በግምገማው ወቅት እንደተናገሩት 35,000 ቤቶችን ዕጣ በማውጣትና ባለማውጣት ጉዳይ ላይ የኢትዮጵያ ኤሌክትሪክ አገልግሎት ባለበት በተካሄደ ውይይት ላይ ድርጅቱ ዕጣው እንዲወጣ መተማመኛ ሰጥቷል። ነገር ግን እስካሁን ድረስ የኤሌክትሪክ ኃይል ባለማቅረቡ ቤቶቹን ለዕድለኞች ማስተላለፍ አልቻለም ሲሉ አቶ ጌታቸው ድርጅቱን ወቅሰዋል። ከዚህ በተጨማሪም አቶ ጌታቸው ከ90% በላይ የተጠናቀቁትን 40 ሺህ ቤቶች ዕጣ ለማውጣት ተቸግረናል ብለዋል። በኢትዮጵያ ኤሌክትሪክ አገልግሎት ላይ እየቀረበ ያለው ወቀሳ ሁለት መነሻ ምክንያቶች አሉት። የመጀመሪያው የኮንዶሚኒየም ቤቶች ግንባታ በሚካሄድበት ወቅት የኤሌክትሪክ ምሰሶና ትራንስፎርመር አለማቅረብ፣ በሁለተኛ ደረጃ ደግሞ የቤቶች ፕሮጀክት ጽሕፈት ቤት ሰራተኞችና ዋነኛ የግንባታ ተዋናዮች በተለያዩ ችግሮች ውስጥ አልፈው ለገነቧቸው ቤቶች የኤሌክትሪክ ኃይል ለማቅረብ የሚያስችሉ ግንባታዎችን በወቅቱ አለማካሄድና እንዲሁም ኃይል አለማቅረብ የሚሉ ችግሮች ናቸው። የኤሌክትሪክ ኃይል አገልግሎት ድርጅት ለኃይል ግንባታ የሚሆኑ መሳሪያዎችና የኤሌክትሪክ ኃይል በበቂ ሁኔታ እንዳለውና እንደሌለውም በውል እንደማይታወቅ ባደረጓቸው የስራ ግንኙነቶች መረዳት እንዳልቻሉ የአዲስ አበባ ከተማ ባለስልጣናት በግምገማው ወቅት አስረድተዋል። የአዲስ አበባ ከተማ የመሬት ልማትና ከተማ ማደስ ኤጀንሲ የመሬት ዝግጅት ምክትል ስራ አስኪያጅ ወይዘሮ ሃይማኖት ወልደ ገብርኤል እንደተናገሩት የኢትዮጵያ ኤሌክትሪክ አገልግሎት ድርጅት የኤሌክትሪክ ኃይል አቅርቦት አለበት ለማለት ያስቸግራል። ወይዘሮ ሃይማኖት ምክንያታቸውን ሲያስረዱ ኤሌክትሪክ ኃይል አገልግሎት ድርጅት በከተማ ውስጥ ህገወጥ ግንባታ ላካሄዱ ግለሰቦች የኤሌክትሪክ ኃይል ያስገባል ብለዋል። ለዚህ ምሳሌ የሚሆነው በንፋስ ስልክ ላፍቶ ክፍለ ከተማ በህገወጥ መንገድ የተገነቡ የጨረቃ ቤቶች በ2003 ዓ.ም እንዲፈርሱ በተደረገበት ወቅት የኤሌክትሪክ ኃይልም ተቋርጦባቸው ነበር። በአሁኑ ወቅት ህገወጦቹ ጨረቃ ቤቶቹን መልሰው የገነቡ በመሆናቸው የኤሌክትሪክ ኃይል ገብቶላቸዋል በማለት ወይዘሮ ሃይማኖት ተናግረዋል። በህጋዊ መንገድ ግንባታ ላካሄዱ ግለሰቦችና ለኮንዶሚኒየም ቤቶች የኤሌክትሪክ ኃይል ማስገባት አለመቻል ድርጅቱ የማኔጅመንት ችግር እንዳለበት የሚያሳይ ነው ሲሉ ወይዘሮ ሃይማኖት ተችተዋል። በአሁኑ ወቅት የህንዱ ኩባንያ የማኔጅመንት ጊዜውን አጠናቆ የተሰናበተ ሲሆን በምትኩ በአቶ ጎሳዬ መንግስቴ የሚመራ አዲስ ማኔጅመንት ተሰይሟል። የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ አቶ ጎሳዬ መንግስቴ ችግሩን አምነዋል። አቶ ጎሳዬ እንዳስረዱት የአዲስ አበባ የኤሌክትሪክ ኔትወርክ እንደገና መታየት አለበት። ከኔትወርኩ በተጨማሪ የአዲስ አበባ የማስተላለፊያና የማሰራጫ ጣቢያዎች ግንባታ መካሄድ አለበት። የተነሱት ነጥቦችን ወስደን እናስተካክላለን በማለት የተናገሩት አቶ ጎሳዬ የማኔጅመንት ችግሩን በመፍታት ከአስተዳደሩ ጋር እንሰራለን ብለዋል። የአዲስ አበባ ከተማ አስተዳደር 10ኛውን ዙር የቤቶች ዕጣ ያወጣው በሚያዝያ 2007 ዓ.ም ነው። እድለኞቹ ቤታቸውን መረከብ ሳይችሉ 7 ወራት የተቆጠሩ ሲሆን ይህም ለተለያዩ ችግሮች እንደዳረጋቸው እየተናገሩ ነው። ዘገባው የሪፖርተር ጋዜጣ ነው።